የውቦች ከተማ የጥንቷ ላኮ መልዛ፣ የደረሳው ሀሪማ፣ የቆሎ ተማሪው መመነኛ፣ የጦሳ ተራራ መገኛ፣ ታሪኳ እንደ ልጆቿ የተዋበባት ከተማ ናት። እናት ዓለም ደሴ።
የሁሉ እኩል አገር ዋሆዬን የውበት አዳራሽ አጀብ ነው እና
ደሴ ከተማ የደቡብ ወሎ ዋና ከተማ ናት። ወይና ደጋ የአየር ጸባይ ያላት፣ ለም መሬትን የተቸረች፣ በፍጥነት እያደገች ያለች ከተማ ናት። ደሴ የተሰደዱት መጠለያ ነበረች። ለዚህ ደግሞ የአርመኖች ደሴት እስከ መባል ያደረሳት ታሪኳ ማስረጃ ይሆናል። ደሴ ከአዲስ አበባ 401 ኪሎ ሜትር ወደ ሰሜን ተጉዘን ኮምቦልቻን አለፍ ብለን የምናገኛት ከተማ ነች። ደሴ ጥንታዊ ስሟ ላኮ መልዛ ነበር። ከተማዋ የአማኞችና የእምነት ማደሪያ ስትሆን በርካታ ኢስላማዊ የትምህርት ማዕከላትንም በእጇ ይዛለች። ታላላቅ አድባራትና ገዳማትም መገኛዎቿ ናቸው። ታዋቂዎች የዘፈኑለት፣ ብዙ የተባለለት፣ በተለይም በጥቅምት ወር በአደይ አበባ ተሸፍኖ የመንፈስ እርካታ የሚሰጠው የጦሳ ተራራም ልዩ መገለጫዋ ነው። ደሴ በከተማነት የተቆረቆረችው በ1885 በወሎ ባላባት መሐመድ አሊ ነው። የኋላው ንጉስ ሚካኤል። ደሴ በርካታ መገለጫዎች አሏት። አይጠየፉ ነው ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ እንዲሉ ፍቅር በደሴዎች ማጌጫ ነው። አይጠየፍ ደግሞ የፍቅራቸው አዳራሽ። አይጠየፍ የደሴን ዘመናዊነት የሚገልጥ በ1907 በንጉስ ሚካኤል የተገነባ ነው። ለስብሰባና ለግብር ማብያ ታስቦ የተሰራ ነው። በግብር ወቅት ድሃው ከሀብታሙ ጋር እኩል ይሳተፍ ስለነበር አይጠየፍ የሚለውን ስያሜ ያገኘ። የውቦች ከተማ እንደሆነች የሚነገርላት ደሴ በኪነ ጥበብ ረገድም በሀገሪቱ ውስጥ ከፍተኛ አስተዋጽኦ ካላቸው ከተሞች አንዷ ናት። በከተማይቱ እምብርት የሚገኘው የወሎ የባህል አምባና ምንትዋብ አዳራሾች ለከተማዋ የኪነ ጥበብ እድገት ከፍተኛውን ድርሻ ይወስዳሉ። የአራቱ የሙዚቃ ቅኝቶች መፍለቂያ የሆነችው ደሴ በሙዚቃው ዘርፍ ለሀገሪቱ ትልቅና አስተዋጽኦ አበርክታለች። ከድምፃውያኖቿ መካከል ደግሞ ባህሩ ቃኘው፣ ማሪቱ ለገሰ፣ ዚነት ሙሀባ፣ መስፍን አበበ ሙዚቃ የማትረሳቸው ባለውለታ ናቸው። ደሴ በትምህርት ዘርፉም በመምህር አካለ ወልድ፣ በወይዘሮ ሲህን እና ሆጤ በሚባሉ ሶስት ከፍተኛ ትምህርት ቤቶቿ እንዲሁም በከተማዋ በሚገኙ ከፍተኛ አንደኛና ሁለተኛ ደረጃ ትምህርት ቤቶች ትታወቃለች። ከቅርብ ጊዜ ወዲህ ደግሞ ከተማይቱ የደሴ ዩኒቨርሲቲን ጨምሮ ሌሎች ኮሌጆችም መዳረሻዋ አድርገዋታል። የበርካታ ታሪካዊ መስጂዶች ባለቤትና የቤተ ክርስቲያናት መገኛ ደሴ ግልጽ ውበትን የታደለች ሰላማዊ ከተማ ናትና ሰላምን፣ ውበትን ከደሴ አይለይ፣ መልካሙን ሁሉ ይግጠምሽ እንላለን።